ባላምንማ ከአንድም አራት ጊዜ አሜሪካ ሄጄ ነበር። ኢትዮጵያን ክዳት ነበር። ምክንያቱም እኔ ከልጅነቴ ጀምሮ ነው በዚህ ስርዓት ስታሰር ስገረፍ የነበረው። ከሚደርስብኝ ነገር አንጻር አይደለም ቪዛ አግኝቼ በኤርፖርት ወጥቼ አገርም አቋርጬ መሄድ የሚያስገድዱኝ ብዙ ነገሮች ነበሩ። ስለዚህ እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያዩ የዓለም ሀገራት የምዞረው ማለት ነው። ስለዚህ ይሄኛው የምየነ ከክላብዬ እንደሚሉት ምናልባት አብዛኛዎቹ እንደዚህ አይነት አመለካከት ያላቸው ምናልባትም እቺን ሀገር 5 ዓመት ጠብቀው የካዷት ሊሆኑ ይችላሉ። ስለዚህ እኔን አይመለከተኝም። 83 ከ83 ብሔር ብሔረሰብ በላይ ያለበት ሀገር ነው። ስለዚህ እንደ አንድ ብሔር ማሰብ አይቻልም። እኔ ምናልባት ጎሰኛ ነው ብለው ሊሉኝ የሚችሉት የጎሰኝነት ስሜቱ የገባቸው ወይ ጎሰኛ የሆኑ ሰዎች ሊሆኑ ይችላሉ እንጂ ጎሰኛ አይደለሁም። እኔ ኦሮሞ ነኝ፣ ኢትዮጵያዊ ነኝ። ኦሮሞ ነኝ ማለቴ ግን ጎሰኛ የሚያስብለኝ ከሆነ የገባው እንደገባው ሊወስድ ይችላል ማለቴ ነው። እኔ ኢትዮጵያን እንዲያው በደፈናው ሞናሊዛ ነሽ የሚለው አባባል አይመቸኝም። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት። ውበቷን በደንብ ማወቅ አለብን። ስለዚህ ኢትዮጵያዊነት የሚገባኝ ከ83 ብሔር ብሔረሰብ የተለያየ ባህል፣ ቋንቋ፣ ወግ፣ ስርዓት፣ ሕግ ያለው ማህበረሰብ ተደምሮ ኢትዮጵያን የፈጠራት። ስለዚህ ኢትዮጵያዊነት ለእኔ ዜግነት ነው። ዝም ብሎ ዜግነት ደግሞ አይደለም። በጣም ውብ የሆነ የተለያየ ውበት ያለው የተደመረበት ዜግነት ነው። ስለ ኦሮሞነቱ ካወራ ወይ ከዘፈነ ወይ proud ከሆነ ታርጋው ኦነግ ነው። እኔ አባል ሆኜ ወራዊ መዋጮ አዋጥቼ ከድርጅቱ የሚሰጠኝን ግዳጅ ተወጥቼ ሳይሆን ምናልባት ኦሮሞ ኦሮሞ ስለምል ኦነግ ተብዬ ይሆናል። በማሸነፍ ረገድ የሀገራችን መላው ብሔር ብሔረሰቦች ደማቸውን አፍስሰዋል። አድዋ ላይ አጥንታቸውን ከስክሰዋል። ከዛ ውስጥ አንዱ የኦሮሞ ፈረሰኞች ናቸው። ስለዚህ የኦሮሞ ተዋጊዎች ብቻ ሳይሆኑ የኦሮሞ ፈረሶችም ጀግኖች ናቸው ብዬ ነው።
Jilbarraan dhumtee abbaatu waraannata. Surree jilbarraan dhumtee tabbaatu waraannata. Roorroqee ofiitti dhuftee tabbaatu tattaafata. Abbaatu tattaafata. Yoo yartuu nama nyaartee maal sattaanii ilaalu nyaara dhoowwatu malee. Akka ishii lamuu nyaarree biyyee nyaachisuu malee yoo si hartuu raananii gaafa sodaatamanii gaafa sodaatamanii.